إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، وراقبوا ربكم في السر والنجوى، وتزودوا للآخرة، واعلموا أن خير الزاد التقوى، فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ አላህን ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ አላህን መፍራት ነው። አላህን መፍራት ማለት በሁሉም ጉዳይ ላይ ሸሪዓ ያስቀመጠውን መመሪያ መከተል፣ ከሸሪዓ ውጪ ላለመሆን መራቅ፣ መጠንቀቅ፣ በሁሉም ቦታና ሁኔታ ላይ አላህ እንደሚያየን፣ እንደሚሰማን፣ እንደሚከታተለን አውቆ ተጠንቅቆ መኖር ማለት ነው። እያንዳንዱ የዲን ህግጋት የተደነገጉትም የአላህን ፍራቻ ለማስተማር፣ አላህ ያዘዘንን በትክክል ስንፈጽም የከለከለንን ቅጣቱን ፈርተን ስንተው በተግባር አላህን እየፈራን ነው ማለት ነው። ሶላት ምንሰግደው አላህን ተባረከ ወተዓላ ፈርተን አለመስገድ የሚያስከትለውን ቅጣት ስለምናውቅ፣ ዘካ ምንሰጠው አላህን ፈርተን፣ ሐጅ የምናደርገው፣ ምንጾመው፣ ሌሎችም የእስላም ህግጋት የሚተገበሩት የአላህ ፍራቻ ሲኖር ነው። ቸላ የሚባሉት የአላህ ፍራቻ ከልብ ሲጠፋ ወይም ሲቀንስና ሲደክም ነው። አላህ ተባረከ ወተዓላ ስለ ሐጅ ሲናገር የሐጅን የተወሰኑ ህግጋቶችን ዘርዝሮ ሐጅ ላይ ያለ ሰውን ስነ ምግባር ሊሆን የሚገባውን አብራርቶ መጨረሻ ላይ ፍሩኝ የልቦና ባለቤቶች ሆይ ይላል። የሰው ልጅ አላህን ሲፈራ የታዘዘውን በአግባቡ ይፈጽማል፣ የተከለከለው ሙሉ በሙሉ ይከለከላል። ከሰው ጋር ከጌታው ጋር ስነ ምግባሩን ያሳምራል፣ ያስተካክላል። الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله وتزودوا فإن خير الزاد التقوى واتقون يا أولي الألباب ይላል። ያለንበት ወር ያለንባቸው ቀናቶች የሐጅ ወሮች ናቸው። ሐጅ ተሳክቶለት በዚህ ዓመት ወደ ሐጅ የሄደ አካሉም ልቡም ሐጅ ላይ ይሆናል። ማንኛውም የሐጅን ጥቅም የሚያውቅ ሙእምን ደግሞ ልቡ ከካዕባ ዙሪያ ይሽከረከራል። መቼ ይሆን እኔ ተሳክቶልኝ ሐጅ ማደርገው ይላል። ሐጅ ተራ ጉብኝት አይደለም። ሐጅ ፉክክር አይደለም። ዝና አይደለም። ከስም በፊት የሚቀመጥ ማዕረግ አይደለም። የሐጅ ትልቁ ቁም ነገር ቁንጮው የአላህን ፍራቻ መማር ነው። ለዚህ ነው አላህ ተባረከ ወተዓላ ለሐጅ ስትሄዱ ስንቅ ያዙ፣ ለሐጅ ብላችሁ ወጥታችሁ የሰው እጅ እንዳታዩ እንዳትለምኑ የሚበቃችሁን ስንቅ ያዙ። ግን እወቁ ከስንቆች ሁሉ በላይ ስንቅ አላህን መፍራት ነዋ። ዱንያ ላይ ስንቅ ያልያዘ ይራባል። አኼራ ላይ ደግሞ አላህን ያልፈራ ጀሀነም ላይ ይራባል፣ ይሰቃያል፣ ይቸገራል። ስለዚህ ለዱንያችሁ ስንቅ ያዙ፣ ቀለብ ያዙ፣ ገንዘብ ያዙ። ለአጭሩ የሐጅ ጉዞ ገንዘብ እንደሚያስፈልገው ስንቅ እንደሚያስፈልገው ሁሉ ለእውነተኛውና ለረዥሙ የአኼራ ጉዞ የአላህ ፍራቻ ነው የሚያዋጣችሁና በሁሉም ሁኔታ ላይ አላህን ፍሩ። በዚህም አላበቃም። አላህን መፍራት ልብ የመኖር አስተዋይ የመሆን ምልክት እንደሆነ ሲገልጽ ወተቁን ያ ኡሊል አልባብ ብሏል። ልብ ያላችሁ ሰዎች ሆይ እኔን ፍሩ ብሏል። አላህን የሚፈራ ሁሉ ልብ ያለው ነው። አላህን መፍራት ትቶ እንደፈለገ የሚሆን ልበቢስ ነው። ለነገ አርቆ ማያስብ ነው። እነሆ ፊት ለፊታችን ያሉ የሐጅ ቀናትን ሐጅ ላይ ያሉ ለሐጅ የተዘጋጁ በእነዚህ ቀናት የሚሰራው ትልቅ ስራ ዒባዳ ሐጅ እንደሆነ አውቀው ሐጃቸውን በአግባቡ ሊፈጽሙ ይገባል። ሐጅን በዚህ ዓመት ያልታደሉ ደግሞ ሁሌ በንያቸው ልባቸው ውስጥ ሐጅን ሊያኖሩ ሊመኙት ሊጓጉለት ይገባል። ለሐጅ የተዘጋጀ ሰው ከዙሪያው ለሐጅ የተዘጋጀ ቤተሰብ ያለው ሰው ሊያውቃቸውና ሊጠብቃቸው ሊተገብራቸው የሚገቡ የተወሰኑ ምክሮችን እናያለን በዛሬ ኹጥባችን። አንደኛውና የመጀመሪያው ለሐጅ ለተዘጋጀ ለሐጅ ለተነሳ ሰው የሚመከረው ምክር የሐጅን ዓላማና ጥቅም ማወቅ ይጠበቅበታል። ማንኛውም ሐጅ ማድረግ የሚፈልግ ሰው በዚህ ዓመትም ይሁን በቀጣይ ዓመት በሌላ ጊዜ ቀድሞ የሐጅን ዓላማ ግቡን፣ ጥቅሞቹን ሊያውቅ ይገባል። ሐጅ ዱንያዊም አኼራዊም ዓላማ፣ ግብ፣ ጥቅም አለው። ከአኼራዊ ጥቅሙ አንዱ ወንጀልን ያራግፋል። ትክክለኛ ሐጅ አድርጎ የመጣ ሰው አሁን እናቱ እንደወለደችው ሕፃን ከወንጀል ንጹሕ ሆኖ ይመለሳል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ትክክለኛ የተሟላ ሐጅ ከወንጀል እንደ ሕፃን ንጹሕ አድርጎ ጀነት ያስገባል። ነቢዩ ዓለይሂ ሰላቱ ወሰላም ወልሐጁል መብሩሩ ለይሰ ለሁ ጀዛኡን ኢለል ጀነቱ ብለዋል። ትክክለኛ ሐጅ ያማረ የተስተካከለ ሐጅ ዋጋው ጀነት እንጂ ሌላ ምንም አይደለም። ምንም ሊመጥነው የሚችል ክፍያ የለውም ጀነት እንጂ ብለዋል ነቢዩ ሰላቱ ወሰላም። ሙስሊም የሚሰግደው የሚጾመው የተለያዩ ነገሮች የሚያደርገው ከተለያዩ ከተከለከሉ ነገሮች የሚከለከለው ጀነትን ፈልጎ ነው። የተስተካከለ ሐጅ ያደረገ ሰው ወንጀሉ ይማርለታል፣ ጀነትን ይሸለማል። ታዲያ አንድ ሰው ሐጅ ሲያደርግ ሐጅ ማደርገው ለዚህ ትልቅ ዓላማ ነው ሊል ይገባል። ወከዛሊክ ከዱንያዊ ዓላማው ግቡ አንዱ እስላማዊ አንድነትን ትስስርን ማጠናከር ነው። መሬት ላይ ወርዶ ማሳየት ነው። ከሁሉም የሰፊዋ ምድር ክፍሎች የመጡ በቋንቋ በዘር በመልክ የሚለያዩ ሰዎች አንድ ቦታ ላይ ተሰብስበው አላህን ተባረከ ወተዓላ ይማጸናሉ፣ አላህን ይገዛሉ። አቤት ጌታዬ፣ አቤት፣ አሁንም አቤት፣ ምን ልታዘዝ? ለበይክ አላሁመ ለበይክ ማለት ይሄ በአንድ ቃል በአንድ ቋንቋ ጌታቸውን ይለምናሉ። አብረው አንድ ቦታ ላይ ይውላሉ፣ ያድራሉ። ከካዕባ ዙሪያ እየተጋፉ አንዱ አንዱን እየረገጠ እየገፋ ጠዋፍ ያደርጋሉ። ማንም ማንንም አይንቅም። ተባብረው ተረዳተው ተዋደው ይኖራል። ይሄ አንድ የዱንያ የሐጅ ግብ ነው፣ ዓላማ ነው። ሐጅ አድርጎ መጥቶ ማንም አንድ ሀገር ላይ አንድ መንደር ላይ የሚኖር ወንድሙን ሊንቅ ሊገፋ አይገባውም። ከሐጅ የተማረ ሰው፣ የሐጅን ዓላማ የተረዳ ሰው አንድ መንደር ላይ አንድ ሀገር ላይ ከሀገሩ ሰዎች ጋር ተግባብቶ መኖር ያቃተው ሐጅ ሄዶ ቋንቋቸውን ምናቸውን ከማያውቁ ሰዎች ጋር ተግባብቶ ኖሮ ሲመለስ ተምሮ ይመለሳል። ይሄም አንድ የሐጅ ዓላማ ነው። ወከዛሊክ ከሐጅ ዓላማዎች ግቦች አንዱ የሐጅ ስብስብ የአኼራን የቅያም ቀንን ስብስብ ሊያስታውሰን ይገባል። ሐጅ ስፍራ ላይ ጠባብ ውስን ቦታዎች ላይ ጠጠር ሲወረወር ጠዋፍ ሲደረግ ሰዎች እየተጋፉ እየተጨናነቁ ሲያይ የአኼራን የቅያም ቀንን ስብስብ ሊያስታውስ ይገባዋል። ሐጅ አድርጎ የተመለሰ ሰው አኼራን አይቶ የተመለሰ አይነት አቋም፣ ጸባይ፣ ባህሪ፣ ተቅዋ፣ ዲን ሊኖረው ይገባል። ሐጅ አድርጎ መጥቶ የሐጅ ስብስብን አይቶ አኼራን ያላስታወሰው ሰው፣ ለአኼራ ዝግጅት ያልጀመረ ሰው፣ ሕይወቱን ያልለወጠ ሰው ሐጅ እንዳላደረገ ሊቆጥር ይገባዋል፣ ሊሰማው ይገባል። ሐጅ ሄደው መጥተው የባሰ የሚበላሹ የሚቀየሩ ሰዎች አሉ። ሐጃቸው ያልጠቀማቸው መሆኑ አንድ ማሳያ ነው። ሐጅ አድርገው መጥተው ደግሞ ስነ ምግባራቸው የሚስተካከል ሰዎች አሉ። ከሐጅ ዓላማ አንዱ የሐጅን ስብስብ በማየት የቅያም ቀንን ስብስብ አስታውሶ ለዛ ስብስብ ለትልቁ ለቅያም ቀን ስብስብ ዝግጅት ለመጀመር ነውና ሐጅ ስናደርግ ይሄንም አስበን ዓላማውን ግቡን ለማሳካት ሊሆን ይገባዋል። ወከዛሊክ ሐጅን በእውቀት በሱና ለማድረግ ጥረት ማድረግ ይገባዋል። ለሐጅ የተነሳ ሰው እንዲሁ አይን ጨፍኖ ከፊታችን ያለ ሰው ማንነቱን ምንነቱን ማናውቀው ከኛ ማይሻል ሰው እሱ የሚያደርገውን ያደረጉ በጭፍን ሐጅ ማድረግ አይገባም።
በእውቀት በሱና የተመሰረተ ሐጅ ልናደርግ ይገባናል። ይህ እንዲሳካ ስለ ሐጅ የሚሰጡ ትምህርቶችን መማር፣ የተጻፉ መጽሐፍትን ማንበብ፣ በተለያየ ቋንቋ በድምፅ የተሰጡ ያሉ ትምህርቶችን መከታተል፣ ያልገባንን መጠየቅ ይገባናል። ሐጅ ለመሄድ ገንዘብ ያስፈልገኛል ብሎ አምኖ ገንዘብ እንደሚያዘጋጀው ማንኛውም ሐጅ ከሐጅ በፊት በእውቀት ራሱን ሊያዘጋጅ ይገባል። እንዴት ነው ጠዋፍ የሚደረገው? እንዴት ነው ኢሕራም የሚደረገው? ሐጅ ላይ ላለ ሰው ምን ይከለከላል? ሐጅ ላይ ላለ ሰው ምን ይፈቀዳል? ሐጅ የሚያበላሹ ነገሮች ምንና ምን ናቸው ብሎ በእውቀት ታጥቆ መሄድ አለበት። ካልሆነ ሐጅ ተራ ጉብኝት ነው የሚሆነው። ሐጅ ተራ ጉብኝት ነው የሚሆነው። ሐጅ የሚያበላሹ ነገሮችን ያላወቀ ሰው፣ የሐጅን ቅድመ ሁኔታዎችን፣ የሐጅን መሰረቶችን፣ አርካኖችን ያላወቀ ሰው መካ ደርሶ ስለመጣ ከሱ ማይሻሉ ጃሂል ሰዎችን ተከትሎ እንደሚሆኑት ሆኖ የመጣ ሰው ሐጅ አድርጓል አይባልም። ከሶላት መስፈርት ስርዓት አንዱ አሰጋገድን ማወቅ ነው ተብሏል። ሌሎች ነገሮች እንኳ ቢሟሉ፣ የሶላት ሌሎች ህግጋት እንኳ ቢሟሉ፣ ትክክለኛውን አሰጋገድ ያላወቀ ሰው ሶላቱ ትክክል አይደለም ላይሆን ስለሚችል ሐጅም ላይ ይሄው ነው የሚባል። ከሐጅ መስፈርቶች አንዱ አፈጻጸሙን ማወቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ላይ አብዛኛውን ወይም ብዙ የሐጅ ስነ ስርዓቶችን ግመል ላይ ሆነው ከፍ ብለው እየታዩ አከናውነዋል። ግመል ላይ ሆነው ከፍ ብለው አብዛኞቹን የሐጅ ስነ ስርዓቶችን ያከናወኑት ሰዎች ከሳቸው አይተው እንዲማሩ ነው። በዚህ ብቻ ከፍታ ላይ ሆኜ ሐጅን ሳከናውን ካዩ ይበቃቸዋል አላሉም። ድምፃቸውን አውጥተው ከፍ አድርገው የሐጅ አፈጻጸምን ከኔ ውሰዱ፣ ምናልባትም ከዚህ ዓመት በኋላ ዳግም እዚህ ቦታ ላይ ላታገኙኝ ትችላላችሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሐጅን አደራረግ ስነ ስርዓቱን ማወቅ ይገባል። እንደዚሁ ሐጅ የሚያደርግ ሰው ንያውን ማስተካከል ይጠበቅበታል። ለምን ሐጅ እንደሚያደርግ ሊያውቅ ይገባል። የሐጅን ዓላማ በከፊል ቀደም ሲል ጠቅሰናል። ለጉራ ጓደኞቹ ስላደረጉ ከስሙ በፊት ማዕረግ እንዲኖረው እንዲቀመጥለት ፈልጎ ሐጅ ያደረገ ሰው ከሐጁ የሚጠቀመው ነገር አይኖርም። ሐጅ የማደርገው የእስላም መሰረት ስለሆነ እስልምናዬን ሙሉ ላደርግ፣ ሐጅ የማደርገው ወንጀሌ እንዲራገፍልኝ፣ ሐጅ የማደርገው ጀነት እንድሸለም፣ የተለያዩ የሐጅ መልካም ዓላማዎችን አንግቤ ነው ሐጅ ማደርገው ሊል ይገባዋል እንጂ ጓደኞቼ ሁሉ አድርጎ እኔ ብቻዬን ቀረሁ፣ አቶ ብዬ መጠራት ከበደኝ፣ ሐጂ መባል እፈልጋለሁ ኢላ አኺሪሂ ተብሎ ዱንያዊ ዓላማዎችን አንግቦ ለሐጅ መሄድ የሐጅን ጥቅም እንዳያገኙ ያደርጋል። ወከዛሊክ ለሐጅ የሚሄድ ሰው ጥሩ ጓደኛ ሊመርጥ ይገባዋል። ሰው ጓደኛውን ነው የሚመስለው። እውቀት ያላቸው ለሐጅ ሲሄዱ ዓላማቸው ጥሩ የሆነ ዓላማ ይዘው ከሄዱ ሰዎች ጋር አብሮ ትኬት መቁረጥ፣ አብሮ የሐጅ process መጀመር ያስፈልጋል። ምንም የማያውቅ ሰው ለብቻው ሄዶ ግራ ተጋብቶ ሊመጣ ይችላል። ከመጥፎ ጓደኛ፣ ከሱ የባሱ ጃሂል፣ ቀልበ ደረቅ የሆኑ የሐጅን ዓላማ የማያውቁ ሰዎች ጋር አብሮ የሄደ ሰው በሽታቸው ይጋባበታል። الصاحب ساحب ይባላል በዐረብኛ። ጓደኛ ይጎትታል ይባላል። ጥሩ ጓደኛ ከሆነ ወደ ጥሩ ነገር፣ ወደ ጥሩ ቦታ፣ ወደ ከፍታ ይጎትተናል፣ ይስበናል። መጥፎ ጓደኛ ይዞ የሄደ ሰው፣ ከመጥፎ ጓደኛ ጋር የሄደ ሰው፣ አሊያ ደግሞ ብቻውን ሄዶ ብቸኝነት ከብዶት ከማይመጥነው ሰው ጋር የተጠጋ ሰው፣ የገጠመ ሰው የተጠጋውን ሰው ይመስላል። ስለዚህ በአካባቢ ለሐጅ ከተዘጋጁ ሰዎች የተሻለ እውቀት ያለው፣ ጸባይ ያለው፣ አላህን የሚፈራ፣ እስላማዊ ወንድማማችነትን የሚወድ የሚፈልግን ሰው መጠጋት፣ አብሮ መንቀሳቀስ ይገባል። ወከዛሊክ ለሐጅ የተነሳ ሰው ቀድሞ ተውበት ሊያደርግ ይገባዋል። ውስጡን ሊፈትሽ ይገባዋል። ራሱን ሊመረምር፣ ያጎደላቸው ነገሮች ካለ ሊያሟላ፣ ከሰውም ይሁን ከአላህ ጋር ባለው ግንኙነት ክፍተት ካለበት ተውበት አድርጎ ሊያስተካክል ይገባዋል። ዘካ ያላወጣ አስቀድሞ ዘካውን አስተካክሎ ሊያወጣ፣ ሊክስ፣ ዕዳ ካለበት ዕዳውን ሊከፍል፣ ብድር ካለበት ሊመልስ፣ ያስከፋቸው የተቀየማቸው ሰዎች ያስቀየማቸው ሰዎች ካሉ አፉታ ሊጠይቅ፣ ጎረቤቶቹን በድሎ ከሆነ፣ የሥራ ባልደረባውን፣ አሰሪውን፣ ሰራተኛውን፣ የቤት ውስጥ ሚናቅ ኻዲሙ እንኳ ሳይቀር አስከፍቶ ለሐጅ መሄድ የለበትም። ጭራሽ ከወላጆቹ ጋር ተኮራርፎ ወላጆቹን ሳይሰናበት መንገድ ልሄድ ነው ዱዓ አድርጉልኝ ሳይል የሚሄድም አለ። ከሚስቱ ጋር እንደተቀያየመ እንደተኮራረፈ፣ ከባሏ ጋር እንደተቀያየመች ሐጅ የሚያስቡም አሉ። ሐጅ ላይ ሄደው የሚጣሉ አሉ። ሐጅ እንደ አዲስ የሚፈጠሩበት፣ ዳግም የሚፈጠሩበት፣ የሚታደሱበት አጋጣሚ ነው። ያ እንዲሳካ ቂም አርግዞ ሂዶ ቂም አዝሎ መምጣት አይገባም። በዙሪያችን ካሉ ሰዎች ጋር የተበዳደልነው ነገር ካለ ቁጭ ብሎ መነጋገር፣ በዚህ በዚህ አንተ አጥፍተሃል፣ አንቺ አጥፍተሻል፣ በዚህ በዚህ እኔ ነኝ ጥፋተኛው፣ ካሁን በኋላ ያለፈውን ረስተን አዲስ ግንኙነት እንጀምር፣ አፍ እንባባል፣ ጉዞ ተነስቻለሁ፣ በዛው ልቀር እችላለሁ መባል አለበት። ስለዚህ ለሐጅ የሚሄድ ሰው ከሚያስፈልጉት ምክሮች አንዱ፣ ሊያሟላቸው ከሚገቡ ነገሮች አንዱ ተውበት ማድረግ አለበት። ከአላህም ከሰዎችም ጋር ያለውን ግንኙነት መፈተሽ አለበት። ሲመለስ አዲስ ሰው ሆኖ ለመመለስ መወሰን አለበት። አዲስ ሰው ሆኖ ተመልሶ አዲስ ህይወት ለመጀመር መንገዱን ምቹ አድርጎ መሄድ አለበት። በውስጡ እስተካከላለሁ ብሎ ቢሄድም ሲመለስ ግን የሚያገኛቸው ሰዎች እነዚያው ሰዎች ከሆኑ፣ በቂም በጸብ የሚፈልጉ ሰዎች ከሆኑ፣ ተበድሯቸው ገንዘብ የካዳቸው ሰዎች ከሆኑ ወደዚያው ተመልሶ ወደ ድሮ ህይወቱ ተመልሶ መግባቱ ስለማይቀር ማስተካከል ያስፈልጋል። አፉታ ብቻ በቂ ላይሆን ይችላል። አፍ በሉኝ ብቻ በቂ ላይሆን ይችላል። ሰዎች አፍ እንዲሉት የበደላቸውን ነገር ማስተካከል አለበት። የሰደባቸውን፣ ያንቋሸሻቸውን ይቅርታ መጠየቅ አለበት። ስማቸውን ባጠፋበት ቦታ ሁሉ ሄዶ ተሳስቻለሁ፣ እኔ የገሌትን በድያታለሁ፣ እገሌን በድዬዋለሁ፣ ባልዋለበት አውዬዋለሁ፣ እሱ እንደዛ አይነት ሰው አይደለም፣ እኔ ስሜት አሸንፎኝ ነው ማለት ያበላቸውን ያቆሸሸውን ማጽዳት ማደስ አለበት። ገንዘብ የቀማቸውን መመለስ አለበት። ካልሆነ ለጊዜው አይመቸኝም፣ ይቅር በሉኝ፣ እንደተመለስኩኝ አመቻችቼ እሰጣችኋለሁ ብሎ መዝገቡን ማጽዳት አለበት። በሱ ምክንያት የተሰበሩ ቀልቦችን መጠገን አለበት። ከዚህ ቆሻሻ ጋር ከጥፋት ጋር ሐጅ ሄዶ መመለስ የሐጅን በረከት ትሩፋት እንዳያገኙ ያደርጋል። በከዛሊክ ለሐጅ የተነሳ ሰው ለቤተሰቦቹ በቂ ወጪ ማስቀመጥ ይኖርበታል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ወንጀለኛ ለመሆን በኃላፊነቱ ስር ያሉ ሰዎችን መጣሉ፣ ቸላ ማለቱ፣ ማስራቡ፣ መጉዳቱ ብቻ ይበቃዋል ብለዋል። ሶላት ባይተው፣ ጀማዓ ባይተው፣ ሐጅ ቢያደርግ፣ ዘካ በአግባቡ ቢያወጣ፣ ምንም የሰው ሐቅ ባይኖርበት እንኳ ሚስቱን ልጆቹን ማስራቡ ወንጀለኛ ለመሆን እሱ ብቻ ይበቃዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለሐጅ የሚሄድ ሰው ለራሱ አስፈላጊውን ካስፈላጊው በላይ ብር ዶላር ይዞ ሄዶ እንደሻው እየበላ እየጠጣ ቤተሰቦቹን ሊያስርብ፣ ሊያስጠማ፣ ሊያስቸግር፣ የሰው እጅ እንዲያዩ ሊያደርግ አይገባውም። በመሆኑም ለሐጅ ሲሄድ ደርሶ እስኪመለስ ድረስ ከሚያስፈልጋቸው በላይ ወጪ ለጥንቃቄ ሰጥቶ መሄድ አለበት። ምናልባትም እንዳሰበው ባሰበው ባቀደው ጊዜ ላይመለስ ይችላል። ጉዞ ሊራዘም ይችላል። ወደ ሌላ ሀገር እንዲሄድ የሚያደርገው ነገር ሊፈጠር ይችላል። ጭራሽ ሞትና የአኼራ ጉዞም በዛው ሊገጥመው ይችላል። ስለዚህ ለቤተሰብ የሚያስፈልገውን ነገር ማድረግ። ከዚህ በተጨማሪ ሌላኛው ወሳኝ ምክር ወስያ መጻፍ ይገባል። ያለበትን ያለውን እነገሌ ጋ ይሄን ያክል ብር አለኝ፣ የነገሌ የገሌ የገሊት ይሄን ያክል ብር አለብኝ ብሎ ወስያውን ኑዛዜውን በግልጽ ቋንቋ ጽፎ ማስቀመጥ አለበት። መጻፉ ብቻም በቂ አይደለም፣ ማስመስከር አለበት፣ ማስፈረም አለበት። የእሱ ብቻ ጽሁፍ በቂ ላይሆን ይችላል። አባቴ እናቴ ወይም ለሐጅ ሄደው ሰው አንተ ጋር ይሄን ያክል ብር አለኝ ብሏል አምጣ ተብሎ ሲጠየቅ ባዶ ወረቀት አይቶ እሺ ብሎ ላይሰጥ ይችላል። ስለዚህ ምስክሮች መኖር አለባቸው። ያለበትን ተከታትለው ቤተሰቦቹ እንዲከፍሉለት አኼራ ላይ እንዳያዝ። አላህ ሁሉን ነገር ይመራል፣ የሰው ሐቅ ሲቀር በተለይ ዕዳ ሲቀር ተብሏል። ያለውንም መጻፍ አለበት። ብዙ ሰዎች ያላቸውን ሀብት ለቤተሰብ አያሳውቁ፣ ያላቸውን ንብረት ለልጅ ለሚስት አይነግሩም። ሀብታቸውን ደብቀው ወደ አኼራ ሊሄዱ ይችላሉ። ይሄኔ የወራሾችን ሐቅ ለሌላ ሰው ሰጥቶ በመሄድ ወንጀል ይጠየቃል። የሰው ሐቅ ይዞ መሄዱ የሚያሰጋው ያክል የወራሾችን ሐቅ እንዳይደርሳቸው አድርጎ ሀብታቸውን አባክኖ መሄድም አላህ ዘንድ ያስጠይቃልና ይሄን ያክል የሰው ሐቅ አለብኝ ክፈሉልኝ እንደሚባለው ሁሉ ለኔ እገሌ ጋ እገሊት ጋ ይሄን ያክል ጥሬ ብር አለኝ፣ እንዲህ አይነት ቦታ ላይ እንደዚህ አይነት መሬት አለ፣ ንብረት አለ ተብሎ መነገር አለበት። ሞት መቼ እንደሚመጣ አይታወቅም። ቤተሰቦቹን ለማኝ ድሃ አድርጎ ሄዶ በሱ ንብረት አላህን የማይፈሩ ሰዎች እንዲጫወቱበት አድርጎ መሄድ ብዙ ሰው አለ። ሀብቱን ያለውን ገንዘብ ንብረቱን ለቤተሰብ ለማንም አያሳውቅም፣ በወጣበት ይቀራል። ይሄ ለሐጅ ብቻ አይደለም። ምንጊዜም ማንኛውም ተጓዥ ጉዞ ሲነሳ ወስያውን ጽፎ ፈርሞ ምስክር አስፈርሞ አስመስክሮ ለሚታመን ቤተሰብ ሰጥቶ መሄድ አለበት። ከዛው ከቀረ ቤተሰቦቹ ያለውን ሐቅ ይቀበሉለታል፣ ያለበትን ሐቅ ይሰጡለታል፣ ይከፍሉለታል።
አኼራ ላይ የራሱ ወንጀል ሳያንሰው በተጨማሪ በሰው ዕዳ አይያዝም። በየቲሞች ሐቅ አይጠየቅም። አይደለም መንገድ ሲሄዱ በየቀኑ እንኳ ማታ ማታ ወሱያ ጽፎ ራስጌ ማስቀመጥ ተወዳጅ ነው፣ አስፈላጊ ነው። በየሁለት ቀኑ በየሶስት ቀኑ ወይም እንደ አስፈላጊነቱ ወሱያውን ማደስም ያስፈልጋል። በየቀኑ አዳዲስ ነገሮች እሱ ጋር የሚፈጠሩ ሰው በየቀኑ ወሱያውን ማስተካከል አለበት። አልፎ አልፎ እንጂ ምንም የሚለወጥ ነገር ከሌለ ወሱያውን ጽፎ ራስጌ ማስቀመጥ አለበት። ሙስሊም የሆነ ሰው ወሱያ የሚናገርበት ነገር ኖሮ ወሱያውን ሳይጽፍ 2 ቀን 3 ቀን ሊያድር አይገባውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ ዑመር ሐዲስ ላይ። ጉዞ ሲወጣ የሰው ዕዳ ሲኖር ሐቅ ሲኖርብን ሐቃችን ሌላ ሰው ጋር ሲሆን ደግሞ የመጻፉ ጉዳይ አንገብጋቢ ይሆናል። ከተወዳጅነት ወደ ግዴታነት ከፍ ያለ ይሆናል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد ለሐጅ ለጉዞ የተነሳ ሰው ከሚያስፈልጉት ነገሮች አንዱ ከጉዞ በፊት ሊያስተካክላቸው ከሚገቡ ነገሮች አንዱ ቤተሰቦቹን በቅርብ ርቀት የሚከታተልለት አደራ የሚጣልበት ኢማን አማና ያለውን ሰው አመቻችቶ አደራ ብሎ መሄድ አለበት። ከዛ በፊትም ራሱ ቤተሰቦቹን የቤት ወጪ እንደሚሰጠው ሁሉ የዲን ምክር ሊሰጣቸው ይገባል። ባለቤቱን፣ ሴት ልጁን፣ ጎረምሳ ልጁን አላህን ፍሩ፣ እኔ ባልኖር አላህ አለ፣ እኔ ባላያችሁ አላህ ያያችኋል፣ ሶላታችሁን በአግባቡ ስገዱ፣ ልጄ ሆይ ሒጃብሽን ጠብቂ፣ ባለቤቴ ሆይ ክብርሽን ጠብቂ፣ ቤትሽን ጠብቂ፣ ልጆችሽን ጠብቂ፣ ሒጃብሽን ጠብቂ ብሎ መምከር አለበት። ይሄን አድርጎ የወጣ በዛው አኼራ ቢሄድ ኃላፊነቱን ተወጥቷል፣ መክሯል። የእሱ ብቻ በቂ ላይሆን ይችላል። ጠንካራ ይሆን አላህ የሚፈራ ሰው፣ አማና ያለው ሰው፣ ለቤተሰቦቹ እርዳታ የሚያደርግ ሰው አስቀምጦ መሄድ አለበት። አደራ የተሰጠው ሰው ባል በሌለበት በማይፈቀድ መልኩ ቤት የማይገባ፣ ኺያና ክህደት የማይፈጽም፣ ባል የለም ብሎ እንደ ባል መሆን ማይሞክር፣ አላህን የሚፈራና አማና ያለው ሰው መሆን አለበት። ከበር ጠጋ ብሎ ጠይቆ የሚሄድ፣ የሚያስፈልጋቸውን ነገር ባልን ተክቶ የሚያቀርብ፣ የደወለ የሚጠይቅ፣ አባት የለም ብለው አላህ የማይፈሩ ልጆች እንደፈለጉ እንዳይሆኑ በቅርብ ርቀት የሚከታተል ሰው መድቦ መሄዱ በላጭ ነው። ይሄን በመልካም ንያ ማድረግ ለሐጅ የሄደውን ሰው አጅር እንዲያገኝ ሁሉ ያደርጋል። አንድ ሰው ጎረቤቱ፣ ወንድሙ፣ ዘመዱ ለሐጅ ሲሄድ ቤተሰቦቹን እሱን ተክቶ የተንከባከበ፣ ክብራቸውን የጠበቀ፣ የረዳ ለሐጅ የሄደው ሰው የሚያገኘውን አይነት ተመሳሳይ አጅር በአላህ ፈቃድ ያገኛል። ነገር ግን የተተካው ሰው አላህን ሊፈራ ይገባዋል። በሸይጣን እንዳይታለል፣ ነፍሱ እንዳታታለው ጥንቃቄ ሊያደርግ ይገባል። ወከዛሊክ ለሐጅ የተነሳ ሰው የጊዜውን ዋጋ ሊያውቅ ጊዜውን በአግባቡ ሊጠቀም ይገባዋል። ለሐጅ ሲወጡ ከሐጁ ይልቅ ንግድን አቅደው የሚወጡ ሰዎች አሉ። ለሐጅ በወጡበት እግረ መንገድ አንዳንድ ነገሮችን መግዛት መሸመት ለቤተሰብ የሚሆን ለንግድ ችግር የለው። ነገር ግን ዋና ዓላማቸውን ንግድ አድርገው በሁሉም ቦታ ላይ ዕቃ ለመግዛት እየተሯሯጡ መሰረታዊ የሚባሉ የሐጅ ክፍሎችን በአግባቡ ማይፈጽሙ ቸላ የሚሉ አሉ። ዕቃ ለመግዛት ከሀገር ሀገር የሚሽከረከሩ አሉ። ጠጠር መወርወርን ትተው ዕቃ ለመሰብሰብ የሚሄዱ ጠጠር መወርወሪያ ቀናት የሚያልፏቸዋል። ስለዚህ ለሐጅ የወጣ ሰው ትልቁን የወጣበትን ዓላማ አውቆ ጊዜውን በአግባቡ ሊጠቀም፣ ዚክር፣ ዱዓ፣ ቁርአን ሊያበዛ፣ ዒልም ሊማር፣ ሊያነብ፣ በዕለት ተዕለት ውሎውን ያለፈውን ውሎውን ሊገመግም፣ የዛሬ የሐጅ ቀን ግዴታዬን በአግባቡ ተወጥቻለሁ ያጎደልኩት ነገር አለ ሊል፣ ሚካሰውን ሊክስ፣ ከዛሬው ተምሮ ነገውን የተሻለ ሊያደርግ ይገባዋል። ወከዛሊክ ሐጅ ላይ ያለ ሰው ለሐጅ የተነሳ ሰው ሙሉ አካላቱን ከሐራም ሊጠብቅ ይገባል። አላህ ከከለከለው ነገር ሊታቀብ ይገባዋል። ለሐጅ ወጥቶ ሑጃጆችን አዛ ከማድረግ በቃልም ይሁን በተግባር አዛ ከማድረግ፣ ከመሳደብ፣ ከማመናጨቅ፣ አውቆ ገፍቶ ከመጉዳት፣ ግዴለሽ ሆኖ ሰው ላይ ጉዳት ከማድረስ ሊጠነቀቅ ይገባዋል። ሐጅ ላይ ብዙ አይነት ሰዎች ይኖራሉ። ሁሉንም እንደ ሁኔታቸው ሊኗኗራቸው ይገባል።
የተሳሳተን ሰው መምከር፣ የወደቀን ሰው ማንሳት፣ መንገድ የጠፋውን መምከር፣ ሁሉም እንደ አቅሙ ሐጅ ላይ ካሉ ሰዎች ጋር ጸባዩን አሳምሮ አዛኝ ሆኖ ታታሪ ሆኖ የተራቡትን ሊያበላ፣ የወደቁትን ሊያነሳ፣ የደከሙትን ሊደግፍ፣ የጸባይ ችግር ያለባቸውን ሊችል ይገባል። ካልሆነ ሐጁ ከንቱ ልፋት ሊሆን ይችላል። የአካል እንቅስቃሴ መዞር መሽከርከር ብቻ ሊሆን ይችላል። الحج المبرور ليس له جزاء إلا الجنة ተብሏል። መልካም ሐጅ ጀዛ የለውም ጀነት እንጂ ተብሏል። የመልካም ሐጅ አንድ ተፍሲሩ መልካም ስነ ምግባር የተሞላበት ሐጅ ማለት ነው ተብሎ ተፈስሯል። የአንድ ሰው ሐጁ አምሯል ተስተካክሏል የሚባለው ከሑጃጆች ጋር ከጌታው ጋር ስነ ምግባሩ ሲያምር ነው። ሐጅ ላይ ሆኖ የሚሳደብ፣ የሚጋፋ፣ ሰዎችን የሚጎዳ፣ ግዴለሽ የሚሆን፣ የሰው ሐቅ የሚነካ የሆነ ሰው ጸባዩ ተበላሽቷል፣ ሐጁ መብሩር አይደለም ማለት ነው። በተቃራኒው ከሑጃጆች ጋር ጸባዩን ያሳመረ፣ ያዘነላቸው፣ የተንከባከባቸው ሐጁ መልካም ሐጅ ሆኖለታል፣ ጀዛው ጀነት ይሆናል ማለት ነው። ሐጅ ላይ ያለ ሰው ሰብር ሊያደርግ ይገባል፣ ሊታገስ ይገባል፣ እርስ በርስ ሊተዛዘን ይገባል። እዛ ቦታ ላይ ያሉ ሁሉ ወንድሞቹ እህቶቹ ናቸው። ወንድም ወንድሙ ላይ፣ እህት ወንድሟ ላይ፣ ወንድም እህቱ ላይ፣ ማንም ስጋዬ ነው አካሌ ነው የሚለው ላይ እንደማይጨክነው ሐጅ ላይ የሚያገኟቸው በሙሉ የላ ኢላሃ ኢለላህ ወንድም እህቶች ናቸውና መቻቻል መታገስ ያስፈልጋል። ሌሎች ላይ አለመድረስ ያስፈልጋል፣ አለመጉዳት ያስፈልጋል። ቢደርሱበት ቢጎዱት እንኳ ሐጅ ላይ ያለ ሰው መቻል አለበት። በስነ ምግባር ከሰዎች መብለጥ አለበት። ብዙ አይነት ሰዎች የሚሰበሰቡበት ቦታ ከመሆኑ አንጻር ሙስሊም ሴት ሐጅ ላይ ሒጃቧን ልትጠብቅ፣ ከአጅነቢ ወንድ ልትርቅ፣ ሐጀር አልአስወድን ለመንካት ብላ ከመጋፋት ዘሕማ ውስጥ ከመግባት ልትጠነቀቅ ይገባል። ሐጀር አልአስወድን መንካትም ይሁን ከካዕባ ጠጋ ብሎ ጠዋፍ ማድረግ ተወዳጅ ተጨማሪ ተግባር ነው። ሴት ልጅ ሙሉ ሒጃቧን መጠበቅ፣ ከወንድ ጋር መጋፋትን መተው ዋጅብ ነው። ሴት ልጅ አጅነቢ ወንድ ጋር መቀራረብን፣ መነካካትን፣ መጋፋትን መተው ዋጅብ ግዴታ፣ ሒጃቧን መጠበቅ ዋጅብ ግዴታ። ዋጅብ ግዴታ የሆነባትን ነገር የሚያሳጣትን ነገር ማድረግ የለባትም። ከካዕባ ቅርብ ሆኖ ሐጀር አልአስወድን መንካት አጅር አለው ብላ የምታደርገው ተጨማሪ ነገር ዋጅቧን ሊያስዘነጋት አይገባም። እሱም ቢሆን ከተቻለ ነው። ካልሆነ ሴት ልጅ በወንድ መሃል ገብታ እንድትጋፋ የሚያደርግ ችግርን የሚያስከትል መሆን የለበትም። ሴት ልጅ በሐጅ ምክንያት ፊቷን ገልጣ ልትሄድ አይገባም። ኒቃብ እንጂ ማሰር የሌለባት፣ ጓንት እንጂ ማድረግ የሌለባት ፊቷና እጇን በእጅና በፊት ልክ ባልተሰፋ ጨርቅ መሸፈን ግዴታዋ ነው። ከሽቶ እና መዋቢያ ከሚባሉ ሽታ ካላቸው ነገሮች ልትርቅ ልትጠነቀቅ ይገባል። እነዚህና ሌሎችንም ሐጅ ላይ ያለ ሰው ሊጠብቃቸው የሚገቡ መሰል ነገሮችን አውቆ ጠብቆ ያላወቀውን ጠይቆ ተረድቶ ሐጅ ያደረገ ሰው ሐጅ ለሱ ለዱንያውም ለአኼራውም ይጠቅመዋል። እነዚህና መሰል አስፈላጊ ነገሮችን ቸላ በማለት ትኬት ቆርጦ ብቻ መካ 7 ቀን 6 ቀን ቆይቶ መመለስ ገንዘብን ከማባከን እድሜን ጊዜን ከማቃጠል ውጪ ያን ያክል ጥቅም አይኖረው። የተሟላ የሐጅ ጥቅምን ማግኘት የሚቻለው ቀደም ሲል የተገለጹና መሰል የሐጅ ስነ ስርዓቶችን አውቀን ስናከናውን ነው። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ونبيك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجعلنا من الراشدين. اللهم اجعلنا من الراشدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين. آمين. والحمد لله رب العالمين.